የጌታቸው ረዳ አስገራሚ ንግግር የህወሓትን ቤት ሰላም ማጣት አጋለጠ። ዶክተር ቴድሮስ አድሃኖም አላስፈላጊ ድርጊታቸውን እንዲያቆሙ ተጠየቁ። የህወሓት ሰዎች ቅዠት በሶማሌላንድ። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም ስልጣናቸውን በመጠቀም የህወሓትን ዓላማ ለማስፈጸም የሚያከናውኑትን ተግባር እንዲያቆሙ 9 ተቋማት ለዳይሬክተሩ በጋራ በጻፉት ደብዳቤ ጠይቀዋል። ደብዳቤውን የጻፉት የኢትዮጵያ ሕክምና ማህበር፣ የኢትዮጵያ ጤና አጠባበቅ ማህበር፣ አሜሪካ Ethiopian Public Affairs ኮሚቴ፣ Ethiopian Diaspora High Level Advisory Council on COVID-19፣ Ethiopian Scholars in Nordic Countries፣ የደቡብ አፍሪካ የሕክምና ማህበር፣ የሌሴቶ ሕክምና ማህበርና People to People የተሰኙ ተቋማት ናቸው። በሰሜን ኢትዮጵያ ባለፈው 18 ወር በነበረው ግጭት የዓለም የጤና ድርጅት ዋና ዳይሬክተሩ ፖለቲካዊና ግልጽ ወገንተኝነት ያለው አካሄድን መከተላቸውንም በተቋማቱ ተነስቷል። በንግግርና በድርጊታቸውም በዓለም አቀፉ ማህበረሰብ በኢትዮጵያ ላይ የተሳሳተና የተዛባ አቋም እንዲይዝ ማድረጋቸው ተገልጿል። ዋና ዳይሬክተሩ በሚሰጧቸው መግለጫዎች፣ በሚጽፏቸው ጽሑፎችና በማህበራዊ ትስስር ገጾቻቸው በሚያስተላልፏቸው መልእክቶች ህወሓት በአማራና አፋር ክልሎች በፈጸመው ድርጊትና በህዝብ ላይ ባደረሰው መከራ ላይ ዝምታን መርጠዋል ብሏል። ህወሓት በፈጸመው ወረራ በርካታ የጤና ተቋማትን ማውደሙንና መዝረፉን ገልጸው ቡድኑ ንጹሐንን በመግደልና አስገድዶ በመድፈር ወንጀሎችን መፈጸሙንም አመላክተዋል። ዓለም አቀፍ ተቋማት ሳይቀሩ ህወሓት በክልሎች የፈጸመውን ድርጊት በሚያወጡት ሪፖርት እየገለጹ በሚገኙበት ወቅት ዶክተር ቴዎድሮስ በጉዳዩ ላይ ያሉት ነገር አለመኖር አድሏዊነታቸው ለአንድ አካል የሚያሳይ እንደሆነ ነው ተቋማቱ በደብዳቤያቸው ያሳወቁት። ከጤና ሚኒስቴር ጋር በትብብር እንዲሰሩ በተደጋጋሚ ጊዜ ለሚቀርባላቸው ጥሪ ምላሽ አለመስጠታቸው የሚያሳዝን ተግባር ነውም ብለዋል። ህወሓት ወደ ትግራይ ክልል የሰብአዊ እርዳታ ለማድረስ እየተደረገ ያለውን ጥረት እያደናቀፈ እንደሚገኝ የጠቀሰው ግልጽ ደብዳቤው ዶክተር ቴዎድሮስ በአሜሪካ በነበራቸው ጉብኝት ከባለስልጣናትና ከህግ አውጪ ምክር ቤት አባላት ጋር ያደረጉት ውይይት ዓላማው በኢትዮጵያ ላይ ማዕቀብ እንዲጣል ለመጎትጎት እንደሆነም አንስተዋል። ጉብኝቱ የ HR 6600 እና S 3199 ህጎች እንዲጸድቁ ግፊት ለማድረግ መሆኑን እንረዳለን ነው ያሉት ተቋማቱ በመግለጫቸው። ዶክተር ቴዎድሮስ የዓለምን ህዝብ ጤና ለመጠበቅ የተሰጣቸውን ኃላፊነት የህወሓትን ዓላማ ለማስፈጸም እየተጠቀሙበት ነው፣ ከዚህ ድርጊታቸው ሊቆጠቡ ይገባልም ብለዋል። አፍራሽ የፖለቲካ እንቅስቃሴና የዘር ውግንናቸውን በመተው በሁሉም ኢትዮጵያውያን ጤና መጠበቅ ላይ ትኩረት አድርገው እንዲሰሩ ተቋማቱ ጠይቀዋል። ዘጠኙ ተቋማት በአማራና አፋር ክልሎች በህወሓት የወደሙ የጤና ተቋማትን መልሶ በማቋቋምና ሕክምና ለሚያስፈልጋቸው ዜጎች ድጋፍ ማድረጋቸውን እንደሚቀጥሉም አንስተዋል። የውጭ ጉዳይ ሚኒስትር የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም በስነ ምግባር ጥሰት እንዲጠየቁ በጥር ወር 2014 ዓ.ም ለድርጅቱ የበላይ ጠባቂ ቦርድ የቅሬታ ማመልከቻ ማስገባቱ አይዘነጋም። በማመልከቻው ላይ የኢትዮጵያ መንግስት በዋና ዳይሬክተሩ ላይ የህግና የሙያዊ ስነ ምግባር እንዲሁም የሞራል ጥያቄዎች እንዳሉት አንስቷል። ዶክተር ቴዎድሮስ ለአንድ ወገን የያዙት አድላዊ አቋም ከፍተኛ ኃላፊነት በያዙበት ቦታ ያላቸውን ሙያዊ ገለልተኝነት ጥያቄ ውስጥ እንደሚከተውም በማመልከቻው ተጠቅሷል። የጌታቸው ረዳ አስገራሚ ንግግር የህወሓትን ቤት ሰላም ማጣት አጋልጿል። ጌታቸው ረዳ በቪዲዮ ኮንፈረንስ ንግግር እያደረገ በነበረበት ወቅት በትግራይ የሽግግር መንግስት ሲቋቋም የሚሉት በውጭ ያሉት ናቸው። ይቋቋም ብንል እንኳን ማንን ነው ስልጣን ላይ የምናስቀምጠው የሚል ጥያቄ አንስቷል። ይህም ጥያቄ ብዙዎች በህወሓት ቤት በስልጣን ላይ ዛሬም ድረስ ሽኩቻ እንዳለና ሰዎቹ እርስ በራሳቸው እንደማይስማሙ ያሳበቀ እንደሆነ አሳይተዋል። ይህም እርስ በራሱ ያልተስማማ ቡድን ቀጣዩን የትግራይ ዕጣ ፈንታ እንዲወስን መፍቀድ የለብንም የሚለው ሌላ የአስተያየት ሰጪዎች ሐሳብ ነው። ህወሓት በትግራይ ክልል ትግራይን ለማስተዳደር ወደ ስፍራው ካቀናበት ጊዜ አንስቶ በመጀመሪያውና በሁለተኛው የህግ ማስከበር ዘመቻ ዋና ዋና አመራሮቹን በማጣቱ አሁን ላይ ለአመራርነት የሚቀመጡ ሰዎች ሹክቻ እንደሚኖር አስቀድሞ የተጠበቀም ቢሆን የአሁኑ የጌታቸው ረዳ ንግግር ግን በዚህ መጠን ለስልጣን የማይስማሙ ሰዎች እርስ በራሳቸው እየተባሉ በዚህ መጠን የትግራይን ህዝብ ዕጣ ፈንታ እንዲወስኑ መፍቀድ የለብንም የሚለውን አነጋጋሪ አድርጎታል።
የተባበሩት መንግስታት ድርጅት የሩሲያና የዩክሬን ጦርነት በቀጣይ ወራት ዓለም አቀፍ የምግብ እጥረት ሊያስከትል እንደሚችል አስጠነቀቀ። ዋና ጸሐፊው አንቶኒዮ ጉቴሬዝ በኒውዮርክ ንግግር ሲያደርጉ እንዳሉት ጦርነቱ በደሃ ሀገራት የዋጋ ንረትን በማስከተል የምግብ ዋስትና እጥረትን አባብሶታል። የዩክሬን ወጪ ንግድ ከጦርነቱ በፊት ወደ ነበረበት ደረጃ ካልተመለሰ ዓለም ለዓመታት የሚዘልቅ ረሃብ ሊገጥማት ይችላልም ብለዋል። በአንድ ወቅት ከፍተኛ መጠን ያለው የሱፍ ዘይት፣ በቆሎና ስንዴ ወደ ውጭ ይልኩ የነበሩት የዩክሬን ወደቦች ከስራ ርቀዋል። ይህም የዓለም አቀፍ አቅርቦትን ከመቀነስ ባለፈ የሌሎች አማራጮችን ዋጋ እንዲንርም አድርጓል። እንደ ተመድ መረጃ የዓለም የምግብ ዋጋ ካለፈው ዓመት ተመሳሳይ ወቅት ጋር በ30% ብልጫ አለው። ጉተሬዝ ተባብረን ከሰራን በዓለማችን ላይ በቂ ምግብ አለ። ያለብንን ችግር ዛሬ ካልፈታን በሚቀጥሉት ወራት በዓለም አቀፍ ደረጃ የምግብ እጥረት ችግር ውስጥ እንገባለንም ብለዋል። የዩክሬን የምግብ ምርት እንዲሁም የሩሲያና የቤላሩስ ማዳበሪያ ወደ ዓለም አቀፍ ገበያ ከመቀላቀል ውጪ ለምግቡ ቀውስ ምንም አይነት ውጤታማ መፍትሄ የለም ሲሉም አስጠንቅቀዋል። የምግብ ምርቶችን ወደ መደበኛ ደረጃ ለመመለስ ከሩሲያ፣ ከዩክሬን፣ ከአሜሪካና ከአውሮፓ ህብረት ጋር ጠንካራ ግንኙነት እያደረጉ መሆናቸውንም ተናግረዋል። በሌላም በኩል የዓለም ባንክ የምግብ ዋስትና እጦትን ለሚፈቱ ፕሮጀክቶች የሚውል 12 ቢሊዮን ዶላር ተጨማሪ የገንዘብ ድጋፍ ይፋ ማድረጉን አሳውቋል። እርምጃው በሚቀጥሉት 15 ወራት ለተመሳሳይ ፕሮጀክት ያለውን ጠቅላላ ገንዘብ ከ30 ቢሊዮን ፓውንድ በላይ ያደርሰዋል ነው የተባለው። ቪላ ሶማሊያ የአዲሱ መሪ መሪዎች። የሶማሊያ ፕሬዝዳንታዊ ምርጫ ውጤት በአፍሪካ ቀንድ ቀጠና የኃይል አሰላለፍን የሚለውጥ ነው በማለት የጻፈው የህወሓት ደጋፊው ተንታኝ ማርቲን ፕላውት ነው። ማርቲን ፕላውት ፎርማጆ ከአብይ አህመድና ኢሳያስ አፈወርቂ ጋር የጠበቀ ግንኙነት ነበራቸው። ሐሰን ሼክ መሐመድ ደግሞ በመጋቢት ወር ከህወሓት ጋር የተስማሙት አለ በማለት በደምሳሳው የጻፈ ሲሆን ሰውየው ከህወሓት የረጅም ጊዜ ግንኙነት አላቸው ሲልም ነው ያሰፈረው። ተንታኙ አክሎም ህወሓት ኤርትራ ላይ ላሴረው የጥቃት እቅድ በሶማሊያ የመሪ ለውጥ መደረጉ ምቹ ሁኔታ ፈጥሯል በማለት ገልጾ ሴራውንም በትግራይ ክልል የሚገኙ 3 ዲፕሎማቶች ስማችን አይጠቀስ በማለት ነግረውኛል ብሏል። የዛሬ 2 ወር ገደማ የአሜሪካ መከላከያ የበላይ ሹም በአፍሪካ ቀንድ ዙሪያ የሰጡት መግለጫ ዋሽንግተን ለቀጠናው የተለየ ትኩረት መስጠት እንዳለባትና አፋጣኝ ተግባር መጀመር ግድ እንደሚላት ገልጸዋል። በዚህም በአፍሪካ ቀንድ ዋነኛ ስጋት ቻይና፣ ሩሲያ፣ አልሸባብ አህዳዊ መሪዎች ናቸው በማለት ዘርዝረዋል። ለዚህ የአሜሪካ ስጋት ዋሽንግተን ወደ ቀጠናው ዶላር፣ የተወሰነ ወታደራዊ ኃይል፣ የትብብር አማራጮች በአስቸኳይ ተፈጻሚ ሆነው ስጋቱ እንዲወገድ መደረግ አለበት ነበር ያሉት። ይህን ተከትሎም በቪላ ሶማሊያ ዋሽንግተን ስጋት ያለችው መሪ በሌላ አጋር ይሆነኛል በምትለው ሰው እንዲተካ እጇን ያስገባችበት ምርጫ በሞቃዲሾ ተካሂዷል። ከማይታወቅ ምሁርነት ወደ ሀገር ፕሬዝዳንትነት በሚል አርዕስት ነበር ከ10 ዓመት በፊት የሶማሊያ ፕሬዝዳንት አሸናፊ የሆኑት ሰው በብሪታንያው ዓለም አቀፍ የወሬ ተቋም የገለጻቸው። የዲፕሎማቲክ ምንጮች የሰጡኝ መረጃ በማለት በ2012ቱ የሶማሊያ ምርጫ አሸናፊ የሆኑት ሐሰን ሼህ መሐመድ ስማቸው ሲጠራ የተሰማው እንኳ ምርጫው ሊጠናቀቅ 48 ሰዓታት እንደቀሩ ነበር ብሏል ቢቢሲ በወቅቱ በዘገባው። ዳግም ፕሬዝዳንት በሆኑበት የዘንድሮ ምርጫ ግን ሐሰን ሼክ መሐመድ የሚለው ስም ከ10 ዓመት በፊት ከነበረው በተለየ ታዋቂ ነው። እንዴት ይህ ሊሆን ቻለ የሚል ጥያቄም ተጠባቂ ነው። ለሐሰን ሼክ ላለፈው ዘመነ ስልጣናቸው መጨረሻ በነበረው 2017 እንደ አውሮፓውያን አቆጣጠር ላይ Foreign State Influence and Somalia's Presidential Election በሚል አርዕስት ይፋ የሆነ ሰፊ ዳሰሳ የተደረገበት ጥናት ነበር። ጥናቱ ወደ ኋላ 5 ዓመታት መለስ ብሎ ሐሰን ሼክ መሐመድ ለማሸነፍ የረዳቸው ምን እንደሆነ ያስቀምጣል። ይኸውም ፖለቲካዊ ልምዳቸው አሊያም ህዝባዊ ድጋፍ አግኝተው አይደለም ይላል። ይልቁንም ብዙ ዶላር ከሳቸው ጋር ስለነበር ነው ሲል ነው ያሰፈረው። ዶላር ከፍሎ የምርጫ ድምፅ መሸመት በተለይም በሶማሊያ የካርኒቫል ያህል የአደባባይ ባህል ከሆነ ሰነባብቷል። ሐሰን ሼህ ከዚህ የተለዩ አይደሉም፣ ሊሆኑም አይችሉም። በሚገርም መመሳሰል ለኢትዮጵያ ዜጎች ነው የምንታገለው የሚሉት የህወሓት ደጋፊ ከተለያየ ብሔር የሆኑ አንቂዎች በስሜትም ሆነ በተልኮ ያንጸባረቁት ሐሳብ ከአንድ ፋብሪካ የተመረተ ሊባል የሚችል አይነት ነው። ኢትዮጵያ ከሶማሊያ የተስማማችውን ወደብ የመጠቀም ድርሻዋን ልትነጠቅ ነው በማለት የደስታ ቃላት የደረደሩት በምን ስሌት ለኢትዮጵያ ሊሆን አይችልም። ይልቁንም አሜሪካ ያወገዘችውን አውግዘው ያደነቀችውን አድንቀዋል። ዩቲዩበሮች፣ ፖለቲከኞች፣ ሙያዊ ተንታኞች እንዲሁም በአሶሺየትድ ፕሬስ፣ ኤፒና ሌሎች ዓለም አቀፍ ሚዲያዎች ላይ የሚሰሩ ኢትዮጵያዊ ጋዜጠኞች ይህንን ሲፈጽሙ ተስተውለዋል። ይህም የሚፈነጥቀው አንዳች ተጨባጭ ግን አይጠፋውም። ፎርማጆ መሸነፋቸውን አምነው ተቀብለው አሸናፊያቸውን ያውም ራሳቸውን በመተቸት የሚታወቀውን አዲስ መሪ እንኳን ደስ አለህ ነው ያሉት። ልብ በሉ፣ የምዕራባውያን ብዙሃን መገናኛዎች አምባገነን እያሉ ደጋግመው ስም ሲሰጧቸው የነበሩት ሰው ናቸው ይህን የምርጫ ውጤት ተቀብለው መልካም ምኞት የገለጹት። ታዲያ ምዕራባውያን ስለ ዲሞክራሲ የሚነዙት ዲስኩርም ሆነ የመንግስታት ዲሞክራሲያዊነት ደረጃ አሰጣጣቸው ውሸት አይደለም ለማለት ምን ማስረጃ ያቀርቡ ይሆን? በጉልበታቸው ካልሆነ በስተቀር። የፎርማጆን የምርጫ ሂደትና ውጤት አቀባበልስ በበጎነት እውቅና ያልሰጡት በአፍሪካ ስለሆነ ነው ሊባል ይችላል። የምዕራባውያን ሚዲያዎች በተለመደው ክህደታዊ ተቋምነታቸው ቀጥለዋል ማለት ነው። ነገሩ ሁሉ የሆነው ፎርማጆ ፈቅደው ሳይሆን ሲጨንቃቸው ነው የሚል ነጭ አምላኪ ካለ ደግሞ ፎርማጆ ተጨንቀውም ከሆነ በምዕራባውያን ጣልቃ ገብነት ብቻ ነው ሊሆን የሚችለው ተብሎ ይነገረዋል። እዚህ ጋር አምባገነኑ ባይደን ወይንስ የአፍሪካ ሀገራት? ኢትዮጵያ ላይ አሜሪካ ለህወሓት መሳሪያ አስታጥቃ ወደ 4 ኪሎ ስትመራው ያልተቆጨ ኢትዮጵያዊ ከሶማሊያ ጥቅም የሚያስገኙ የሆኑ ትብብሮችን ጣልቃ ገብነት ነው በማለት በአማርኛ ለሞቃዲሾ ጥብቅና ከመቆም በላይ የቁም ሞት ሊኖር አይችልም። ይሁንና ጭፈራውን ቆም አድርጎ ወደ ቀልቡ ሲመለስ ግን አዲሱ ፕሬዝዳንት ጋር አዳዲስ ነገር ግን አሉታዊ እውነታዎችን በሂደት ይገናኛል። የተወሰኑ ነጥቦችን እንመልከት። ሐሰን ሼክ ሸሪፍ ባለፈው ዘመነ ስልጣናቸው ከሰሯቸው ቁልፍ ስራዎቻቸው መካከል የአውሮፕላን ጣቢያ ግንባታው ዋነኛ ተጠቃሽ ነው። የገንዘብ ወጪውም የሸፈነችው ቱርክ ስትሆን ፕሬዝዳንት ኤርዶዋን የድጋፍ ፊርማውን ያሰፈሩ ናቸው። በሶማሊያ ታሪክ ከእስራኤል መሪ ጋር ተገናኝተው በመምከር ቀዳሚ የሆኑ ዘንድ ሐሰን ሼክ ሞሐመድ 2016 ላይ ቤንያሚን ኔታንያሁ ጋር ስለ ሁለትዮሽ ጉዳዮች ሊገናኙ ችለዋል። ኳታር ሐሰን ሼክ ሞሐመድ በ2012 እንዲያሸንፍ በማድረግ እንዲሁም አቋሟን በመለወጥ በ2017 ምርጫ የመሪነት ድሉ ለሌላኛው ሶማሊያዊ ይሆን ዘንድ የገንዘብና ሌሎች አቅርቦቶችን ያዋለች ሀገር ነች። የሶማሊያ ምርጫ ውስጥ የኳታር ጣልቃ ገብነት ታሪክ ጥቅሜን ያሳጣኛል ስትል ያሳሰባት ዋሽንግተን ተደጋጋሚ መግለጫዎች ስታወጣም ነበር። ከ2 ዓመት በፊትም የአሜሪካን የፖሊሲ አቋም በማመላከት ከ1985 እንደ አውሮፓውያን አቆጣጠር ጀምሮ የሚታወቀው ዘ ናሽናል ሰኔ 2020 ላይ "Somalia must save itself from Qatar" ሲል ማስነበቡን መጥቀስም ይቻላል። በዘንድሮ የሶማሊያ ምርጫ ላይም አቋሟ እምብዛም የሆነባት ኳታር በኤምሬትስ ጨዋታ ተሸንፋለች። ኤምሬትስ ከሐሰን ሼክ መሐመድ ጋር ከዓመታት በፊት ጀምሮ ቅርብ ግንኙነት ነበራት። በዘንድሮ የሶማሊያ ምርጫ ላይ ያደረገችው እንቅስቃሴ የአቡዳቢ አጋር የሆነው ሰው እንዲያሸንፍ ሆኗል። ሐሰን ሞሐመድ ከህወሓት ጋር ቅርርብ የነበረው ነው። ህወሓት 40ኛውን የምስረታ በዓል ባከበረበት ወቅትም ተገኝተው ነበር። በወቅቱ እነ አልበሽር በመቀሌው በዓል ሲታደሙ ሐሰን ሞሐመድ አዲስ አበባ በነበረው ስነ ስርዓት ላይ ከቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አቀባበልና ቆይታ ተደርጎላቸዋል። ሐሰን ሞሐመድ ቻይና ልማትን በመደገፍ ወደር የሌላት ሀገር ናት ማለታቸውም ይታወሳል። ቻይና በሶማሊያ ኤምባሲዋን መልሳ በከፈተችበት ወቅት የዛሬ 7 ዓመት ባደረጉት ቃለ ምልልስ ላይ እንዳሉት ቻይና የሶማሊያ ሁለገብ አጋር የነበረችው ከጥንት ጀምሮ መሆኑን ገልጸዋል። ቻይና የአፍሪካዊ ሀገራትን የምትፈልገው ማዕድናትን ለመውሰድ ብቻ ነው ይባላል በሚል ለቀረበላቸው ጥያቄም ቻይና ሀገራት ውስጥ ጣልቃ አትገባም፣ መሪዎቹ አውቀውት ካልሆነ የምታደርገው የለም ሲሉ መልሰዋል። ሶማሊያ የቻይናውን Belt and Road በፎርማጆ ፊርማ የተቀላቀለችው የዛሬ 2 ዓመት ነው። እንዲህ በውስብስብ ጂኦፖለቲካዊ ጥልፍልፍ ስር የሚገኘው የሞቃዲሾ ቤተ መንግስት ቪላ ሶማሊያ አዲስ መሪ መቀየሩ እንጂ አዲሱን መሪ ማን ይዘውራቸዋል የሚለው ጥያቄ ግን በደፈናው የምንመልሰው አይሆንም። ህወሓታዊው የተቃርኖ ዳንኪራ የሚመነጨው ይህንን ባለማገናዘብ ነው ለማለት ከደርዘን በላይ ማሳያዎችን መደርደር ይቻላል። ጽሑፉ የስሌማን አባይ ነው። በመጨረሻም አሳዛኝ ዜና። የበርካቶች የሳቅ ምንጭ የነበረው ኮሜዲያን ወንደሰን ብርሃኑ ዶክሌ ከዚህ ዓለም በሞት ተለየ። በኢትዮጵያ ውስጥ በኮሜዲ ዘርፍ ከታዩ እጅግ ተወዳጅና ምርጥ ኮሜዲያኖች አንዱ እንደሆነ የሚነገርለት ኮሜዲያን ወንደሰን ብርሃኑ ዶክሌ በ57 ዓመቱ ከዚህ ዓለም በሞት መለየቱ ተሰምቷል። ኮሜዲያኑ ላለፉት ዓመታት ኑሮውን በሀገር አሜሪካ አድርጎ የነበረ ሲሆን ባጋጠመው የልብ ህመም ምክንያት በሕክምና ሲረዳ ቆይቶ ግንቦት 11 ቀን 2014 ዓ.ም ከዚህ ዓለም በሞት መለየቱ ነው የተሰማው። የኮሜዲያን ወንደሰን ዶክሌ አጫጭር የኮሜዲ ስራዎች እጅግ በርካታ ሲሆኑ በተለያዩ ረጅም ፊልሞች ላይም በትወና ሰርቷል። ላለፉት 2 አስርት ዓመታትም በዚሁ ሙያ ውስጥ ቆይቷል። ኮሜዲያን ዶክሌ ባለትዳርና የአምስት ልጆች አባትም ነበር። ውድ የሐሳብ ሜዳ ታዳሚዎቻችን፣ ለዚህ ሰዓት ያጠናቀርንላችሁ የምንተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።